ነዋሪነታቸው በኦሮሚያ ክልል ኢሉ አባቦር ዞን መቱ ከተማ ነው። አቶ በድሩ ነስሩ ይባላሉ። ከ3 ዓመታት በፊት በሌማት ትሩፋት መርሃ ግብር በከተማው የጀመሩት የጥምር ግብርና ስራ አሁን ላይ ለእርሳቸው የገቢ ምንጭ፣ ለበርካቶች ደግሞ የስራ እድል ሆኗል።
በራሴ ተነሳሽነትም ያው መንግስት በሚያወጣው የልማት መርህ መሰረት በራሴ ተነሳሽነት ከ3 ዓመት በፊት ነው የጀመርኩት። ይህን ሁሉ ባህር ዛፍ ነቅዬ ነው የተከልኩት።
ይሄ ቦታ የባህር ዛፍ ቦታ ነበር ከዚህ በፊት። ባህር ዛፍን በማጥፋት አሁን የምታዩት እነዚህ ሙዞች፣ እንደዚህ ያበቡና ያማሩ አትክልቶች፣ ድሮ የኛ ሰው ባህር ዛፍ ቦታ ላይ የሆነ ነገር አይበቅልም ብሎ ነበር የሚገምተው። ይሄ ግን ማሳያ ነው። ባህር ዛፍ አጥፍተው ነው ይህንን የሰሩት። ድንቅ ጀግና ሞዴላችን ናቸው።
በእርሻ ማሳቸው ከቋሚ ሰብሎች ጀምሮ ወቅትን ጠብቀው ለምርት የሚበቁ በስፋት ይመረታሉ። ስንዴ፣ በቆሎ፣ ቲማቲምና የመሳሰሉት ከእርሻቸው አሉ። ንብ ማነብ፣ ፍራፍሬና ሌሎችም እንዲሁም።
አሁን በማሳው ላይ ያሉት እነኚህ አሁን ሙዝ አለ፣ አቮካዶ አለ፣ ንብ አለ፣ ሸንኮራ አገዳ አለ፣ የመሳሰሉት አሉ። እና አረንጓዴዎችም አረንጓዴ የሚባል ቦሎቄ በውስጡ ይተከላል ማለት ነው። ለንቦች ደግሞ ኑግ ምናምን ውስጡ ይዘራል ማለት ነው። የአበባ እህል ማለት ነው። እሱ ደግሞ በተዘዋዋሪ ንቦችን ይጠቅማል።
ይሄ እሳቸው የኛ ሞዴል ገበሬ ናቸው። እዚህ አካባቢ ብዙ አይነት intercropping አሉ፣ የንብ እርባታ አለ እና የተሻለ ውጤት እንደ ሞዴል ጥሩ ቦታ ነው ብለንም ከያዝናቸው ቦታዎች አንዱ ይሄ ቀዬ ነው፣ የእሳቸው ግቢ ነው ማለት ነው።
አሁን ላይ በገቢ ረገድ የእርሻ ማሳው የራሱን ወጪ ከመሸፈኑም በላይ ተጨማሪ ገቢ ሆኖኛል የሚሉት ባለታሪኩ ምርቶቹን በተመጣጣኝ ዋጋ በማቅረብ የአካባቢውን ማህበረሰብ የኑሮ ጫና ለማቃለል እየጣርኩ ነው ይላሉ።
ገቢ አንጻር ደግሞ ያው በበጋ ሰዓት በእሸትም ሆነ የጓሮ አትክልቶች በጾም ምናምን ገበያ ላይ ወጥቶ ይሸጣሉ እና እንደ ትልቅ ጎመን ማለት ነው እስከ 20 ብር ነው የሚሸጥላቸው ለህብረተሰቡ ማለት ነው። እና ካሮት እንደዚህ ቀይ ስር የመሳሰሉት ነገር በቀላል ዋጋ ይቀርብላቸዋል፣ ይገዙታል ማለት ነው። Plus ማር አሁን እዚህ ጋር አውጥቼ ነበር፣ ገበያ ላይ 600 ብር ነው። እኔ 400 ብር ነው ለህብረተሰቡ ያቀረብኩት። ከዚህ አንድ 700 ኪሎ አውጥቼ ነበር ለህብረተሰቡ፣ አሁን 400 ብር ነው የሸጥኩት።
የባህር ዛፍ ምርት ይበቅልበት የነበረው ስፍራ ለተለያዩ ምርቶች ተመራጭ አይሆንም የሚለውን እሳቤ እንደቀየረ የሚነገርለት የአቶ በድሩ የእርሻ ማሳም ምርታማ ከመሆኑም በላይ ለበርካቶች የስራ ዕድል የፈጠረ ሆኗል።
ከዚህ በፊት ራሱ ስራ የለም ነበር። ትምህርት ተምረን ጨርሰን ስራ አጥተን የተቀመጡ ልጆች ነን። አሁን ወደ ስራ ስንክ ውስጥ እኛ ካስገባን በኋላ ስራው ጥሩ ሁኔታ እየተሰራ ነው ያለ ነው ማለት ነው።
25 ሰው አለኝ በቋሚ። እዚህ ላይ ትምህርት ቤት የግል አለኝ። ትምህርት ቤት ሰርቼ ሰራተኛ 12 ሰራተኛ አለ፣ መምህራኖች ደሞዝ ይከፍላቸዋለሁ። Plus የድሀ ልጆች ደግሞ አሉ። አንድ 17 ደግሞ አስተምራለሁ ራሴ።
ይህ ሁሉ ስኬት ለመመዝገቡ በግል ከተደረገ ጥረት ባሻገርም የግብርና ባለሙያዎች ድጋፍ የላቀ እንደነበርም ተመላክቷል።
ግብርና ባለሙያዎችም ከኔ ጋር ሆኖ ብዙ ምክር ይሰጡኛል። በመማከር ነው የምሰራው። አስፈላጊውን ነገር እየጠየኳቸው እነሱም ክትትል እያደረጉ አብረን እንሰራለን ማለት ነው።
ባለሙያ ተመድቦ በቋሚነት የሚያግዟቸው DA ዎች አሉ። አንድ የ site DA ዎች። ሁለተኛ ነገር በቢሮ እንደ ቀበሌ ተከፋፍለን እገዛ እናደርጋለን። ለምሳሌ አሁን የምታዩቸው የንብ እርባታዎች ያያችሁት በከፍተኛ ድጋፍ በመንግስት በኩል በ initiative ተዘጋጅቶ የመጣ የቀፎ፣ የማር ቀፎ፣ የንብ ቀፎ በእኛ በኩል ነው የሚቀርብላቸው እና ይህንን የንብ ቀፎ ስናቀርብላቸው ሙያዊና ቴክኒክ ድጋፍ እያደረግን ነው። ዝም ብሎ ሰጥቶ መመለስ ሳይሆን አስፈላጊውን ድጋፍ እያደረግንላቸው አሁን ዛሬ የምታዩት ውጤት በጋራ ያመጣነው ውጤት ነው።
ባለታሪኩ ቀጣይ በሌሎች ኢንቨስትመንቶች ለመሰማራት እቅድ እንዳላቸው የጠቀሱ ሲሆን በቀጣይም በመቱ ከተማ ህንፃ ለመገንባት መስሪያ ቦታ መረከባቸውን ተናግሯል።